እዚህ ጋር ማወቅ ያለባችሁ ነገር ማለት ነው፣ ሁሉም ሀሳብ በአንድ ጊዜ አይሰበሰብም። ሀሳቡ ከመጣ ራሱ ወዲያውኑ መጻፍ አለባችሁ፣ የመጣላችሁ ማለት ነው። የጻፋችሁትን ሀሳብ የት፣ እንዴት፣ ወዴት፣ ከማን ጋር የሚለው ነገር ይመቻችኋል ወይም ደግሞ የፋይናንስ ጉዳይ ይሆናል የሚለውን ሀሳብ መስራት አለባችሁ። ማሰብ ማለት ነው። እዛው እየጻፋችሁ ታስባላችሁ። ለምሳሌ እኔ አሁን ምን አሰብኩ ይመሰላችሁ? ከቤት እነሳለሁ። ከዛ በኋላ ከጠዋት እነሳለሁ። ከዚያ ቤት ያሉትን ነገሮች አስተካክላለሁ። ወይም ደግሞ ከቤት በቤት ላይ ያሉትን የሚሰሩትን ቁርስም ካለ ቁርስ ትበላለህ። አልጋ ማንጠፍ ካለባችሁ አልጋ ታነጥፋላችሁ ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ? ውድ የጥቁር አልማዝ ቤተሰቦች፣ ዛሬ ለየት ባለ ቦታ ነው የመጣሁላችሁ። ምን መሰላችሁ? አሁን ላይ ዝም ብዬ ደብሮኝ የቀን እንቅልፍ ተኝቼ ልክ ብድግ ስል ዝናብ እየዘነበ ነው ምናምን። ውጩን አሳያችኋለሁ ወጥቼ። ይሄ እንደምታዩት ገና አልጋ ላይ ነኝ። አልጋ ላይ ሶፋ ላይ ተኝቻለሁ። ግን ሀሳብ አጣሁ። ዝም ብዬ ሳስብ ሀሳብ አጣሁ። ብዙ ጊዜ አንድ ቪዲዮ ለመስራት content መፍጠር በጣም አዛ የሆነ ነገር ነው። ሁላችሁም ታውቁታላችሁ። እና አንድ YouTuber ወይም ደግሞ TikToker ወይም አንድ content creator እንዴት አድርጎ የሆነ social media ን እንዴት manage እንደሚያደርገው ወይም ደግሞ ለማድረግ እንዴት መስራት እንዳለበት፣ እንዴት content እንደሚፈጥር እዚህ ጋር ላሳያችሁ ፈለግኩኝ። ምክንያቱም አሁን ነገ ከነገ ወዲያ ለሚሰራው ቪዲዮ እዚህ ጋር ቁጭ ብዬ content እጽፋለሁ ማለት ነው። እንደምታዩት ይኸው PC ም አለ፣ ወረቀትም አለ ምናምን። ማታ ስሰራ ስላደርኩኝ ዝም ብዬ ይዤው ነበር ያደርኩት እና አሁን ስነቃ በቃ እንደዚህ መጣልኝ እና ሀሳብ መጡልኝ። ምን ልስራ ምናምን እያልኩኝ እያሰብኩ እንዲሁም ለምን በ content ላይ content አልሰራም ብዬ ሀሳብ መጣልኝ ማለት ነው። ስለዚህ እዚህ ጋር ላሳያችሁ የፈለግኩት ምንድነው፣ በ content ላይ content እንዴት መስራት እንደምችሉ ምን ማለት ነው። አሁን እኔ እዚህ ጋር content ጽፋለሁ። ልክ content ስጽፍ እንዴት እንደምጽፍ ለእናንተ እያሳየው፣ idea ው እንዴት እንደማመጣው፣ ሀሳቡ እንዴት እንደማፈልቀው ምናምን ምናምን እዚህ ጋር ሙሉ ለሙሉ አሳያችኋለሁ ማለት ነው። ፈታ ብላችሁ እንደምታዩት እርግጠኛ ነኝ። ገና አሁን መነሳቴ ነው። ሰዓቱ almost እየመሸ ነው። 11 ሰዓት ነው። 10 ሰዓት 12 ሰዓት አካባቢ ነው። መሽቷል። Almost እንደዛ ነው። 11 ሰዓት ከ45 ነው። ስለዚህ ዝናብ እየዘነበ ነው። ቀውጢ ዝናብ እየዘነበ ነው። አሳያችኋለሁ ውጭ ወጥቼ። አሁን ወደ ቪዲዮ ላሳያችሁ እንዴት እንደሚገባ፣ ውጭው ምን እንደሚመስል ላሳያችሁ። ይኸውላችሁ ዝናብ ራሱ እየዘነበ ነው። መሽቷል። ሳይክል ይችትና ሳይክል። ስለዚህ የምትሰሩትን ነገር፣ የምትፈልጉት ነገር ቀጥታ ሀሳባችሁን ማቅረብ አለባችሁ። ሳትፈሩ፣ ምንም ነገር ሳትፈሩ ወደ ቪዲዮችሁ እየገባችሁ ትሰራላችሁ ማለት ነው። እና አሁን ላይ እንደምታዩት ኃይለኛ ዝናብ እየዘነበ ነው። እኔ ደግሞ ሀሳብ ወደ መሰብሰብ እየገባው ነው ማለት ነው። ስለዚህ ሀሳቡን ከሰበሰብን በኋላ ቤት እንገባና ያሰብነውን ሀሳብ ወይም ደግሞ የሰበሰብነውን ሀሳብ ወደ ወረቀት ላይ እንጽፈዋለን ማለት ነው። ይመቻችሁ። አንድ ለእናንተ የማቀርበውን የሚገርም content አዘጋጅቻለሁ ማለት ነው። ስለዚህ አሁን ቤት ገባና እንዴት እንደሆነና ምን እንደሆነ አንድ ላይ አብራራላችኋለሁ። ለምን እንደሚሰራ አብራራላችኋለሁ ማለት ነው። ወደ ቤታችን እንግባ። እሺ፣ እዚህ ጋር ማወቅ ያለባችሁ ነገር ማለት ነው፣ ሁሉም ሀሳብ በአንድ ጊዜ አይሰበሰብም። ሀሳቡ ከመጣ ራሱ ወዲያውኑ መጻፍ አለባችሁ፣ የመጣላችሁ ማለት ነው። ከዛ በመቀጠል የጻፋችሁትን ሀሳብ የት፣ እንዴት፣ ወዴት፣ ከማን ጋር የሚለው ነገር ይመቻችኋል ወይም ደግሞ የፋይናንስ ጉዳይ ይሆናል የሚለውን ሀሳብ መስራት አለባችሁ። ማሰብ ማለት ነው። እዛው እየጻፋችሁት ታስባላችሁ። ለምሳሌ እኔ አሁን ምን አሰብኩ ይመሰላችሁ?
እዚህ በቆምኩበት አንድ ስራ አጥ ወይም ደግሞ አንድ YouTuber የቀን ውሎ ምን ይመስላል የሚል ቪዲዮ ለመስራት አሰብኩኝ። ቀጣዩ ማለት ነው፣ ወይ ደግሞ የሆነ ቀን የምለቀው። ስለዚህ እዚህ ጋር የሆነ ቀን የምሰራው ቪዲዮ የሆነ YouTuber ወይም ደግሞ አንድ ስራ አጥ ሰው ወይም ደግሞ ላጤ ወይም ደግሞ አንድ በቃ ብቻውን የሚኖር ሰው እንዴት እንደሚውል ከጠዋት ያለውን እስከ ማታ አንድ vlog ለመስራት ወስኛለሁ ማለት ነው። ያንን መቼ እንደምለቅላችሁ አንድ ቀን ታዩታላችሁ። አሁን እሱን ቪዲዮ ጽፌዋለሁ። መጀመሪያ ሀሳቡን ጽፌዋለሁ። ስጽፈው ግን የትና ከየት ጀምሬ እንዴት ተነስቼ እንደምሰራ እቀጥላለሁ ማለት ነው መጻፌ። እሺ፣ እዚህ ጋር አንድ ጊዜ ቅድም እንዳልኳችሁ ከየትና ከማን ጋር እንደምሰራ ማሰብ አለባችሁ ማለት ነው። አሁን እዚህ ጋር የጻፍኩት ምን ይላል? መጀመሪያ የምጀምረው ሁል ጊዜ ከቤቴ ነው። ከዛ በኋላ ከጠዋት እነሳለሁ። ከዚያ ቤት ያሉትን ነገሮች አስተካክላለሁ። ወይም ደግሞ ከቤት በቤት ላይ ያሉትን የሚሰሩትን ቁርስም ካለ ቁርስ ትበላለህ፣ አልጋ ማንጠፍ ካለባችሁ አልጋ ታነጥፋላችሁ ማለት ነው። ያንን ነገር በሙሉ እንትኑን እዚህ ጋር ጽፌዋለሁ። ከዛ እስከወጣ በኋላ ምን አደርጋለሁ? ቡና ነው የምጠጣው፣ ምሳ ልበላ ነው የምሄደው፣ ወይ ዝም ብዬ ልራመድ ነው የምሄደው የሚለውን እዚህ ጋር እንዳለ ጽፌዋለሁ ማለት ነው። ሙሉን አልነግራችሁም። አሁን ከነገርኳችሁ ቀጣይ የምለቀውን ቪዲዮ አታዩትም ማለት ነው። ስለዚህ content ማለት አንደኛ ሀሳቡ ይሄ ነው። በራሳችሁ ትይዙታላችሁ፣ ትሰሩታላችሁ። ከሰራችሁ በኋላ ሀሳቡን ታቀርባላችሁ ማለት ነው። ገባችሁ አይደል? አሁን ይህንን ጨረስን ማለት ነው። ሌላ ምንድን ነው ማድረግ ያለብን? የምናደርገው ነገር አይደለም እንደሱ የምትለብሱትን ልብስና የምታደርጉትን ምን ምን መያዝ እንዳለባችሁ ማሰብ አለባችሁ። ቀጣይ ወደ ሀሳብ እንግባ ማለት ነው። ነገራችን ላይ ይህንን ቪዲዮ የምሰራላችሁ ለእናንተ ይጠቅማችኋል ብዬ ስላሰብኩ ነው። ምክንያቱም አንዳንድ ሰዎች content እንዴት ማውጣት እንዳለባችሁ በጣም ትጨነቃላችሁ። ሀሳብ መፍጠር ምናምን ምናምን በጣም ስለምትጨነቁ ነው። ይሄ ከራሴ የሚወሰድኩት ልምድ ነው። ማለት የሆነ ሰው አንድ ጊዜ ሀሳብ የሚፈጥር ከሆነ በቃ የሆነ ነገር ወደዛ የመቀየር እድሉ በጣም ይጠባል። ማለት ሀሳብ እንኳን ፈጥራችሁ ወደ ገደለው ለመግባት ይከብዳችኋል። አሁን በዚህ መሀል እኔ ሁለት ሀሳብ እየሰራሁ ነው ማለት ነው። ለምሳሌ አሁን እዚህ ጋር የምቀርጽላችሁ ቪዲዮ ለእናንተ የማሳይበት አንድ ራሱን የቻለ content ነው። ሁለተኛ ደግሞ ምን አደርጋለሁ? የምሰራውን አሁን ለእናንተ የነገርኳችሁን ወደ ቪዲዮ ቀረጻ አስገባዋለሁ ማለት ነው። ያ ማለት በሌላ አማርኛ አንድ ፊልም ሲሰራ ከካሜራ ጀርባ ተብሎ ብዙ ጊዜ የሚፖሰትላችሁ ነገር በቃ እሱ ማለት በ content ላይ content እንደማለት ነው። ገብቷችኋል አይደለ? በሰው ላይ ሰው እንደማለት ነው። በ content ላይ content ስትሰሩ ማለት ያ ማለት ነው፣ ከካሜራ ጀርባ ማለት ነው። አሁን ከዚህ ቪዲዮ በኋላ የምፖስትላችሁ ቪዲዮ ቀድማችሁ እናንተ ታውቁታላችሁ ማለት ነው። ጫፍ ጫፉን highlight ኡን እየነገርኳችሁ ነው ማለት ነው። እየሰራ ነው አብረን ማለት ነው። ስለዚህ ይሄ ማለት እየጻፈን እንሰራለን ማለት ነው። በስተመጨረሻ ቪዲዮአችንም ሀሳባችንም አልቋል ማለት ነው። አሁን ላይ ሁሉ ነገር ተጽፏል፣ ሰርቻለሁ። ምንም የሚቀር ነገር የለውም ማለት ነው። የሚጻፈው ተጽፏል። አሁን ምንድነው የመጨረሻና ዋነኛው ነገር የምነግራችሁ ምንድነው ማለት ነው፣ ይህንን የሰራነውን content መቼና የት እንዴት ለማን እንፖስታለን የሚለው ማለት ነው። ይህንን የመጨረሻውን content ማለት ነው። ማለት የመጨረሻ ላይ አሁን ጽፋችሁ ምናምን ጨረሳችሁ አይደለ? ጽፌ ጨርሻለሁ ምናምን በቃ አለቀ። ከዛ በኋላ ማድረግ ያለባችሁ ነገር ምንድን ነው? ስንት ሰዓት፣ መቼ፣ የት፣ እንዴት መፖሰት እንዳለባችሁ ነው ማሰብ ያለባችሁ። ለምሳሌ አሁን እኔ ይሄንን ቪዲዮ ምናልባት አሁን ይሄንን ቪዲዮ ሲቀርጸው መቼ መሰላችሁ? ዛሬ ቀኑ ማክሰኞ ነው። ቀኑ ማክሰኞ ነው። ወሩ ነሐሴ ነው።
ነሐሴ 28 ነው። ስለዚህ ነሐሴ 28 ወይም ደግሞ 27 ላይ እንደተቀረጸ አድርጋችሁ ያዙት። ነሐሴ 28 ነው የቀረጽኩት። ስለዚህ ከዚህ በኋላ ይሄ ቪዲዮ ስንት ሰዓት ነው የምፖስተው? ሁልጊዜ ስትፖስቱ ስንት ሰዓት post ማድረግ እንዳለባችሁ ማወቅ አለባችሁ። ሁልጊዜ እናንተ ጋር ያሉት subscriber ኦቻችሁ እንዴት ማየት እንዳለባቸው፣ ስንት ሰዓት ጓጉተው እንዲጠብቋችሁ፣ 3 ሰዓት ከሆነ 3 ሰዓት፣ 1 ሰዓት ከሆነ 1 ሰዓት፣ 2 ሰዓት ከሆነ 2 ሰዓት ላይ ማለት ነው። እና ያንን ማሰብ አለባችሁ። እሱን አስባችሁ post ታደርጋላችሁ ማለት ነው። ይመቻችሁ። በስተመጨረሻ ይህ ቪዲዮ viral እንደሚወጣ እርግጠኛ ነኝ። ወይም ደግሞ ይህ content አሪፍ እንደሚሆን እርግጠኛ ሆናችሁ ራሳችሁን አሳምናችሁ post ታደርጋላችሁ ማለት ነው። ያ ማለት ምንድን ነው? አሪፍ ካልሆነ ራሱ ተስፋ መቁረጥ የለባችሁ። ዘና ብላችሁ ወደ ስራው ነው የምትገቡት ማለት ነው። ቀጣይ ስራችሁን ታስተካክላላችሁ። ስለዚህ በ content ላይ content እንዴት እንደሚሰራና አሪፍ ነገር እንዴት መፍጠር እንደምትችሉ ማወቅ አለባችሁ። ሁል ጊዜ አንድ ሀሳብ ላይ ብቻ ማተኮር የለባችሁም። ሁለት ሶስት ሀሳብ ላይ አተኩሩ። ግን የምትሰሩት ነገር ሊያዝናናና በደንብ የሆነ አሪፍ ሊሆን ይገባል ማለት ነው። ስለዚህ የእናንተው ጥቁር አልማዝ ነኝ። በአዲስ ቪዲዮ እስከምንመለስ በ vlog ም ሆነ እንደዚህ ቤታችን ውስጥ ቁጭ ብለን በምንሰራው፣ ባለፈው እንዳልኳችሁ ቤታችን ውስጥ ቁጭ ብለን በምንሰራው ቪዲዮ እስከምንገናኝ የእናንተው ጥቁር አልማዝ ነኝ። ቻው።